እንዴት ናችሁ ውድ ተከታታዮች? ይህ የ hashtag መላ ፕሮግራማችን ነው። ለዛሬ የፊት ቆዳን ሊጎዱ የሚችሉ ልማዶችን እነግራችኋለን። ተከታተሉን። የፊት ቆዳን ሊጎዱ የሚችሉ ልማዳዊ ድርጊቶች ተብለው ከተቀመጡት የመጀመሪያው ከልክ በላይ ፊታችንን በተደጋጋሚ መታጠብ ሲሆን ብዙ ላብ ፊታችን ላይ ከሌለ አሁንም አሁንም ፊትን መታጠቡ ተገቢ እንዳልሆነ ይታመናል። ከዛ ይልቅ ለብ ባለ ውሃ ፊታችንን ማታ ማታ ማጠቡ ለፊት ቆዳ ጤንነት ወሳኝ እንደሆነም ተነግሯል። በተጨማሪም መዋቢያ ኮስሞቲክስን ባለመጠቀም ፊትን ለተወሰነ ቀናት ማቆየትም ያስፈልጋል። ሌላኛው አብዝቶ የሞቀ ውሃን ለፊት ቆዳ ማጠቢያነት መጠቀም ሲሆን ሙቅ ውሃ በፊት ቆዳ ላይ ቀዳዳ እንዲፈጥር ከማድረጉም በላይ ከፍተኛ ለሆነ የቆዳ ድርቀት ያጋልጣል። እናም ከሞቀ ውሃ ይልቅ ለብ ያለ ውሃን ማስለመድ ይመከራል። በየጊዜው scrub መጠቀም የፊት ቆዳን ሊጎዳ እንደሚችልም ጥናቶች አመላክተዋል። በእርግጥ scrub የፊት ቆዳ ላይ የሚገኙ የሞቱ ህዋሳትን የማጽዳት አቅም ቢኖረውም በሳምንት ውስጥ ከሁለትና ከሶስቴ በላይ መጠቀሙ አግባብ አይደለም ተብሏል። ከዛ ይልቅ ተፈጥሯዊ የሆኑ መዋቢያዎችን በመቀባት የፊት ቆዳ ጤንነትን መጠበቅ ይቻላል። በበቂ ሁኔታ ፊትን አለመታጠብ እንዲሁ የፊት ቆዳን እንደሚጎዳ ተጠቁሟል። ምክንያቱም ፊትን በአግባቡ አለመታጠብ የፊት ቆዳ ቀዳዳዎች እንዲደፈኑና ድርቀት እንዲፈጥሩ ስለሚያደርግ ነው። አንድ ሰው ፊቱን ከታጠበ በኋላ እርጥበቱ ደርቆ መዋቢያዎችን እንዲቀባ አይመከርም። ያም የሚሆነው በፊት ቆዳ ላይ የሚገኙ ቀዳዳዎች ስለሚደፈኑ መዋቢያዎቹ ወደ ውስጥ መስረግ ስለማይቻላቸው ነው። እናም እርጥበቱ ከመድረቁ በፊት መዋቢያዎቹን መጠቀም የፊት ቆዳ ጤንነትን ይጠብቃል ማለት ነው። በመጨረሻም ውድ የሆኑ ተፈጥሯዊ ያልሆኑ ኮስሞቲክሶች የፊት ቆዳን ስለመጉዳታቸው በተደጋጋሚ ተነግሯል። ከነዚህ መዋቢያዎች ይልቅ ሙሉ ለሙሉ ተፈጥሯዊ የሆኑትን የፊት ቆዳ መዋቢያዎች መጠቀም ይገባል። ተፈጥሯዊ የሆኑ የአትክልት ዘይቶች በተለይ የአልሞንድና የሱፍ ዘይት የፊት ቆዳን በማሳመር ረገድ ትልቅ ጠቀሜታ እንዳላቸው የተለያዩ ጥናቶች በተደጋጋሚ አመላክተዋል።
ውድ የ hashtag መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።